አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እነሆ እንኳን ለሊቀ መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓልና እንዲሁም ለቅዱሳን እናቶች አባቶች ዓመታዊ ቅዱሳን ክብረ በዓል በሰላም አደረሳችሁ አደረሰን። እነሆ በወርሃ ጳጉሜ የሚነበብ የሊቀ መልአክ የቅዱስ ሩፋኤል ድርሳን አነብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜ የሚነበብ የሊቀ መልአኩ የቅዱስ ሩፋኤል ዜናን የልዑል እግዚአብሔር ጽኑ ረድኤትን አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንን የሚፈታ የመናብርትን አለቃ ቅዱስ ሩፋኤል ጸሎት በረከቱ ዛሬም ዘወትርም በየጊዜው በየሰዓቱ ከሁላችን ከኛ ከመላ ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ከሕዝቦቿ ከቅድስት ቤተ ክርስቲያናችን ጋር እንዲሁም በጸሎት አስቡን አትርሱ ከሚሉ ወገኖቻችን ጋር የአልጋ ቁራኛ የደዌ ዳኛ ከሆኑ ወገኖቻችን ጋር በየዱሩ በየበረሃው በየጫካ ከተሰደዱ ወገኖቻችን ጋር ጧሪ ቀባሪ ካጡ አዛውንት ጭምር ከመላ ሕዝበ ክርስቲያን በየእስር ቤቱ ከሚሰቃዩ ወገኖቻችን ጋር ለዘላለሙ ጸንቶ ይኑር አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁና ዕለቴም ሞቴም ደርሷል። አንተ ግን ልጆችህን ሰዎችንም ይዘህ ወደ ሜዳ ሂድ አለ። በነነዌ ላይም የተደረገውን የነቢዩ ዮናስ ቃል ሳይፈጸም አይቀርም። በአመጿም የጸናች ይችም ታላቅ ነነዌ የምትወድቅበት ጊዜ እንደደረሰም አውቃለሁ። ነቢዩ ዳዊት ከኃጢአታችን እንደ ሊባኖስ ዛፍ ለምልሟል፣ ገዝፎም አየሁት፣ በተመለሱም ጊዜ አጣሁት እንዳለ በገናነቱ ጸንቶ አትኖርምና ለምትጠፋ ለዚህች ታላቅ ሀገር ነነዌ ወየውላት። በሜዳ ግንም ዘመኑ እስከሚፈጸም ሰላም ይሆን። ወደ ሜዳም ሄደን በዚህ ትኖር ዘንድም ንብረትህን ሰብስብ። ከተባረከች ምድርም ወንድማችንም በየሀገሩ ሁሉ ይበተናሉ። ኢየሩሳሌም በምድረ በዳ ትሆናለች፣ በየውስጧም ያለ ቤተ እግዚአብሔር ይመዘበራል፣ እስከዚያም ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸውም ይመልሳቸዋል፣ ቤቱንም ያንጻል። ወንድሞቻችን ሁላችሁም ከተማረኩበት ይመለሳሉ። ኢየሩሳሌም በክብር ያንጿታል፣ በጽኑም መስዋዕትንም በውስጧ የቤተ እግዚአብሔር በትውልድ ሁሉ ትታነጻለች። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል፣ ምድሪቱንም በደስታ ትመለሳለች። ይህችንም ኢየሩሳሌም ናት። ናቡከደነጾርም አጼ አሴዌሮስን የነነዌ ጥፋት ሰምተው ደስ ተሰኙ። በቀንና በሌሊት ምሽትም ቢሆንም ጠዋትም ቢሆንም ያለ እረፍት በእሳታዊ የስሉስ ቅዱስን አብ ወልድ መንፈስ ቅዱስ መንበር ዙሪያ ቆሞ ኃይል ሁሉ የእርሱ የሆነ እውነት አምላክ ጌታ የነበረ ያለ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርትን መላእክት አለቃዎች ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎ ሚስጥራት እንደገለጸላቸውም የሚናገር መጽሐፍ እነሆ እንዲሁ እነሆ ተፈጸመ ተናገረ። ነቢዩ ኢሳያስ አሸናፊ ንጉሥ እግዚአብሔር በዓይኖቹ አዩት፣ የጌትነቱንም ክብር ቤቱንም መልቶ ነበረ። መልአኩ ሱራፌልም ዙሪያውን ቆሞ ነበር። ከእግዚአብሔር መልአክ ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሠዊያውም በጉጠት ያዘው፣ ፍም ከንፈሮቹንም አስነካኝ። እነሆ ከንፈርህንም አስነካለሁ፣ ኃጢአትህንም አርቅልሃለሁ፣ ከበደልም አነጻሃለሁ አለኝ አለ። ይህም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአት ከበደል እንደሚያድነን ያስረዳል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችንን ሰይጣንን ወደ ጥልቁ ወደቀ።
ዳግመኛም አቃቤ ሆት የሆነ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶስም እንደ አሳየው መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤል ገናናነት ኃይልም ወንጌል ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻነት ታላላቅ ባልንጀራ በእጁ ያለ ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያ አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንም እንዳያስጥልም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔር የሚፈራ ጻድቅ ንጉሥ ቴዎዶስም የገናና ደጃፍ ይከፈት ይጠብቅም ዘንድ በፈጣሪ የተሾመ ይህ ቅዱስ ሩፋኤል ክብርም ሞገስንም ሰጠኝ። ቅዱስ ሩፋኤል ለሚወዱ ወዳጁ ዲዮናስዮስም የክህነት ምሳሌ የሆነ መክፈቻ የሰጠው እግዚአብሔር ዘንድ ስለኛ ምሕረት ይለምኑ ዘንድ ከማያንቀላፉ ሊቀ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶስም እውነትን ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ታምራትን አድርጎ ድውያን ይፈውስ ዘንድም በክንፈ ሰውሮ ከክፉ ሁሉ ይጠብቀው ዘንድም በሚጠብቁትም ፈንታ ዘንድም በክፉ ሰውሮት ከክፉ ሁሉ ይጠብቀው ዘንድም የሚጠፉትንም በሚጠፉበትም ፈንታ የማይጠፉትን በሚድንበት ባለ ፈንታ በሰማይ ያለውን ሀብት ይሰጠን ዘንድ ፈቃዱ ሆነ። የዓለምንም ኃጢአት የሚያስወግድ ከበጎ መንበር ስልጣን የሚያመነጭ እውነተኛ ክብር የተመላ ጽኑ ቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋጃቸውና የሚከፍታቸው የሰማይ መዛግብትም በፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላ የተቸገረውንም የሚረዳ በየወሩም በ13 ቀን ይልቁንም በታላቁ ጳጉሜ ወርም ሶስተኛ ቀን በቅዳሴ ቤቱ የወርሃ ታኅሳስ 13ኛ ቀን በዓለ ጊዜ የገናናነት ነገር የሚናገር ይህ መጽሐፍ የሰማ ያሰማ ያነበበ የተረጎመ የታሰረውንም የጎበኘ የተራበውንም ያበላ በየእሳት ባህርም በብርሃን ሰረገላም የሚሻገር እርሱ ፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታ ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተ የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝም ተቀበለ፣ በደቀ መዛሙርቴ ስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም ብሎ እንደተናገረ የፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩ በደቀ መዛሙርቱ ፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ስም ያደረገውን በጎ ነገር ተቀብሎ ይጠብቀን ይርዳንም፣ እኛንም ባሮችን በየጊዜው በየዕለቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ተአምር። ጸሎቱ በረከቱ ለዘላለም በአማላጅነቱ ከምናምነው ከሁላችን ከኛ ከመላ ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ከሕዝቦቿ ከቅድስት ቤተ ክርስቲያናችን ጋር በጸሎታችሁ አስቡን አትርሱን ከሚሉ ወገኖቻችን ጋር የአልጋ ቁራኛና የደዌ ዳኛ ከሆኑ ወገኖቻችን ጋር በየስደት በየበረሃ በየዱሩ ከሚሰቃዩ ወገኖቻችን ጋር ጧሪ ቀባሪ ካጡ አዛውንት ጭምር ከቅድስት ቤተ ክርስቲያናችን ጋር ለዘላለሙ ጸንቶ ይኖርና ልመናው ለሰው ፈጥኖ የሚደርስ የሰውን በደል በአምላኩ ኃይል የሚያጠፋ የሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ነው። በወርሃ ጳጉሜ 3 ቀንም የሊቀ መላእክት ቅዱስ ሩፋኤልን በዓል እስኪፈጸም ድረስ ለከበረ ሊቀ ጳጳስ ቴዎዶስም ዘመን በምድረ ግብፅም ውስጥም እስክንድርያ ውጭ በታነጸች አንዲት ቅድስት ቤተክርስቲያን ምዕመናን በአንድነት ተሰብስቦ ይህችንም ቤተክርስቲያን ከአሳ አንባሪ ላይ የታነጸ ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አነባሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑ ከካህናት ቢሆንም ያውቅ አልነበረም። ያ አንባሪም የቤተ ክርስቲያን ሕንፃን በከበደው ጊዜ ተንቀሳቀሰ። ከአሸዋማ መሬት ላይም በባህር ዳርቻ የታነጸች ይህች ቅድስት ቤተ ክርስቲያን ከመሰረቷ አናወጣት። ያን ጊዜም ትልቁ ትንሹም፣ ወንዱም ሴቱም፣ የተሾሙ ካህናት፣ ዲያቆናት፣ ሕዝቡም ሁሉ ደነገጡ፣ ታወኩ። አሳ አንባሪው ግን መንቀሳቀሱን አልተውም። በመንቀሳቀሱም የቤተ ክርስቲያናችን ሕንፃ እኩሌታ ይሰነጥቃት ዘንድ ጀመረ። ምድርም ተናወጸ መሰለ። ንጉሥና ሊቀ ጳጳሳት፣ ካህናት፣ ዲያቆናት፣ ሕዝቡ ሁሉ ካሉበት በባህር ወደብ ከተሰራች ከዚያችን ቤተ ክርስቲያን መናወጥ የተነሳ ፍርሃትን መንቀጥቀጥን በላቸው።
በላያቸውም ወረደ። ያ አንባሪ ግን በባህር ውስጥም ወደፊት መንቀሳቀሱን ጀመረ። የቤተ ክርስቲያን በጀርባው ላይ ነበረ። ቤተ ክርስቲያናትም ውስጥም ያሉትም ሁሉ የአሳ አንባሪ ወደ ባህር ውስጥም ሊያሰጥም ማቸው ነው ሲሉ አሰቡ። ያን ጊዜም በኃይለኛ ሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕል ፊትም በጽኑ አለቀሱ። በአንዲት ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይድረስልን ዘንድ በቅድስት ቤተ ክርስቲያን ወደብ ተሰብስበ ወዳጆች ተመልከት እያለ ይጸልዩ ጀመረ። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወረደ። ያችን ቤተ ክርስቲያን በብርሃኑ ክንፎችም እንደ ደመና ጋረደ። በእጁ በተያዘች የብርሃን በትረ መስቀል ያንን አሳ አንባሪ ወግቶ በጌታ በአምላኬ በኢየሱስ ክርስቶስ ኃይል ከቦታ ሳትነቃነቅ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለሙ ትኖር ዘንድ አዝሃለሁ አለ። ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን ከነማዕዘኗ ከግርግዳዎቿም ከመሰዊያም በውስጧ የተተከለችም ከአለት ሁሉ ጋር በጀርባዋ ላይ እያለች ያንን አሳ አንባሪ ወግቶ በያዘበት ብርሃን በትረ መስቀል ወደ ቀድሞ የባህር ወደብ ጎትተው ያን ጊዜም ጎኑን ቦታውን ሳይለውጥ ድንጋዩንም የቀድሞ የድንጋይ ግጥምም ሳይለቅ እርሱ በእርሱ ተጣበቀም። ሊቀ መላእክት ቅዱስ ሩፋኤልም አሳ አንባሪውን በቀድሞ ስፍራዎችን ቤተ ክርስቲያን በቀድሞ መሰረቷ ላይ አጽንቷታል። ሊቀ መላእክት ቅዱስ ሩፋኤል አዳኝ የሆነ የጌታ ኢየሱስ ክርስቶስም ጠርቶ ከሞት እንዳዳናቸው ሁሉንም አስበው በድንቅ ታምራትም የዳነው ንጉሱን ሕዝብም ሁሉ በሊቀ መላእክት ቅዱስ ሩፋኤልም ላይ አድሮ ድንቅ ታምራትን ስለገለጸላቸው የቅዱስ ሩፋኤል አምላክን ልዑል እግዚአብሔርን አመሰገኑ። የዚች የቤተ ክርስቲያን ስራ ታሪክም በዓለም ሁሉ በየአውራ አውጃቸው ተሰማ። የቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቅ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርጋቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልዩም። የምሕረትን መልአክ የልዑል እግዚአብሔር ፈቃድ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎት በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። ካልዕ ተአምር ጸሎት በረከቱ ለዘላለም ከሁላችን ጋር ይሁንና በልዑል አምላክ ፈቃድ የተቸገሩትንም የሚረዳ ገናና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤልም የሚወድም በቅዱስ ሩፋኤል ስም ዘወትር ምጽዋትን የሚሰጥ አንድ ንጉስ ነበረ። ይህም ንጉስም አንድ ቀን በባህር ውስጥ ቆሞ ሳለ አሳ አንባሪ ሊውጠው መጣ። ንጉሱም ወዳጄ መመኪያዬ ቅዱስ ሩፋኤል ሆይ ከዚህ ባህር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤልም በዋንተኛ ተመስሎ መጥቶ አዳነው እንጂ ያን አሳ አንባሪ ይበላው ዘንድም አልተውም ነበር። ሊቀ መላእክት ቅዱስ ሩፋኤልም መሆኑን ለንጉስም አስረዳው። ይህም ንጉስም በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያን ያንጽ ዘንድ አስቦ አነጸ። ቤተ ክርስቲያንም ዙሪያውን አሳመረ። የቅዳሴ ማረፊያ ገዳም ትሆን ዘንድም አስደገማት። ከዚያችን ቤተ ክርስቲያን ሳይለይ መባውንም ዕጣኑንም ለድሆችም ምጽዋትም ይሰጣል። ለቤተ ክርስቲያን አገልግሎት ይሆን ዘንድም ብርና ወርቅንም ለብዙ ዘመን አኑሮ ነበር። ይህም ንጉስ ካረፈ በኋላ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን በቤተ ክርስቲያን ውስጥም ብዙ የወርቅም የብር መዛግብትም እንዳለ የሰሙ የቁዝና የበርብር ሰዎችን በመርከብ ተጭነው መጡ። የዚያችንም ሀገር ሰዎች መርከብ የቤተ ክርስቲያን ሀብት ሊዘርፉ ፈልገው ነበር። የዛ ሀገር ሰዎች ግን በደርብና በሰገነት ላይ ሆነው እነዚህ ጠላቶቻችንን መጥተው ስለ አዩ የደጃቸውን ዘጉ፣ በሮቻቸውን ቆለፉ። ወደ እግዚአብሔር አቤቱ ስለዚህ መልአከ ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚያም ተማጽኖ ላይ ሳሉም ለመዝረፍም የመጡ ጠላቶቻችን ደመናና ጭጋግ ጨለማን በመርከባቸው ውስጥ ሳለው ዋጣቸው የእሳት ነበልባል የሚመስሉ ታያቸው፣ እጅግ ፈሩ። እሊህም ጠላቶቻችን ሊቀ መላእክት ቅዱስ ሩፋኤልም የተመዘዙ ሰይፍም ይዞ በምድርና በሰማይ መሃል ቆሞ አይተዋል።
ከዚያም በኋላ በእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎች ዘወትር ወደ አምላክ እግዚአብሔር የምለምን ቅዱስ ሩፋኤል ነኝ። እነሆ ይህም መቅሰፍትም ስለ ልባችን ክፋት በፈጣሪ እግዚአብሔር ኃይል አመጣሁባቸው። ከዚያም ከክፉ ሞትና የጥፋት መከራ እንዳያገኛችሁ እንግዲህ ወዲህ ወደ ሀገራችን ተመለሱ አላቸው። በፊታቸውም ማህፀን ወገባሬ ታምር ሊቀ መላእክት ቅዱስ ሩፋኤል ይህንን ብሎ ከእነርሱ ተሰወረ። ተወዳጆቻችን ወንድሞቻችን የገናና ክብር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀመኞች ላይ የገለጸውን ድንቅ ተአምር አስተውላችሁታልን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልም የከበሩ የሰማይ መዛግብትም ይከፍትና ይዘጋ ዘንድም በአቃቢ አድርጎ ሾመ። ስለ ሊቀ መላእክት ቅዱስ ሩፋኤልም ስም ብሎ ለሌላውም ሰው መልካም የሚያደርግ ስለ ክብርም የሚናገር ይሄ ቅዱስ መጽሐፍ ድርሳነ የሚጸልይ የሚሰማ የሚይዝ የሚተረጉም ስንዴ ወይንም ዘቢብም ወይንም ዕጣን ወይንም መብራት ስለ ቅድስት ቤተ ክርስቲያን የሚሰጥ እንደሚምርለት ቃል ኪዳን ሰጥቶታል። ዳግመኛ በሊቀ መላእክት ቅዱስ ሩፋኤል ስም የተራበውንም ያበላ፣ የተጠማውንም ያጠጣ፣ የራቁትንም ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላዩትን በሰው ልቦና ያልታሰበችውን የእግዚአብሔር ለወዳጆቹ ያዘጋጀውን አዲሲቱንም ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታ ኢየሱስ አምላካችን ኢየሱስ ክርስቶስ እኔ ታናናሽ ለአንዲቱ በደቀ መዛሙርት ስም ያበላ ያጠጣም ያለበሰ የረዳ ዋጋ ያጣም ብዬ እንዳያጣ በእውነት እነግራችኋለሁ ብሏል። ማቴዎስ ወንጌል 10:40። እንኪያስ ወንድሞች ሆይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድም ዘወትር ወደ እርሱም ተማጸኑ። የሊቀ መላእክት ቅዱስ ሩፋኤል ጸሎት በረከቱ በየጊዜው በየሰዓቱም ለሁላችን ከኛ ከመላ ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ከሕዝቦቿ ከቅድስት ቤተ ክርስቲያናችን ጋር ለዘላለሙ ጸንቶ ይኖር አሜን። የሊቀ መላእክት የቅዱስ ሩፋኤል ረድኤት በረከቱ ከኛ ከመላ ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ከሕዝቦቿ ከቅድስት ቤተ ክርስቲያናችን ጋር ለዘላለሙ ጸንቶ ይኑር አሜን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ አሜን። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአት በደላችን ታስተሰርይልን ዘንድ ለዘላለሙ አሜን አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።